በኢትዮጵያ የውርስ ሕግ አንቀጽ 830 ላይ ተደንግጎ እንደሚገኘው አንድ ወራሽ የሆነ ሰው አውራሹን ለመውረስ ሊያሟላ የሚገባ ቅድመ ሁኔታዎችን አስቀምጦልናል። እነዚህ ቅድመ ሁኔታዎችም የመጀመሪያው አውራሽ በሞተበት ጊዜ በሕይወት መኖርና ሁለተኛው ደግሞ አውራሹን ለመውረስ ያልተገባ ሰው አለመሆን ነው። በዛሬው ቪዲዮአችን የመጀመሪያውን መስፈርት የሆነውን ወራሽን ለመውረስ በሕይወት መኖር የሚለውን ቅድመ ሁኔታ የምናይ ይሆናል። እርስ በርሳቸው ሊወራረሱ የሚችሉ የአንድ ቤተሰብ አባላት የሆኑ ሰዎች በጋራ በሚሞቱበት ጊዜ የእነሱ ውርስ ጉዳይ ምን እንደሚሆን፣ በተጨማሪም ደግሞ ወራሾች ራሳቸው ቢሞቱ የእነሱ የውርስ ጉዳይ ምን እንደሚሆንና ተጸንሶ እያለ አባቱ የሞተው ሕፃን ልጅ የመውረስ የመብት ጉዳይ ምን እንደሚሆን የምንመለከት ይሆናል። በኢትዮጵያ የውርስ ሕግ አንቀጽ 830 እና 31ን እንግዲህ ስንመለከት የመጀመሪያው ቅድመ ሁኔታ አንድ ወራሽ አውራሽን ለመውረስ አውራሹ ሲሞት በሕይወት ያለ መሆን አለበት ብሎ ያስቀምጣል። በሌላ አነጋገር አውራሹ ሲሞት ያልነበሩ ሰዎች ወይም ደግሞ የሞቱ ሰዎች አውራሹን መውረስ እንደማይችሉ ነው ማለት ነው። ውርሱ ከተከፈተ በኋላ ከተወሰኑ ሰከንዶች በኋላ እንኳን ቢሞቱ እነዚህ ወራሾች ወርሶ እንደሞቱ ይቆጠራል። የነሱ የውርስ መብት ደግሞ ወይም ደግሞ የሚደርሳቸው የውርስ ንብረት ወደ እነሱ ወራሾች ይተላለፋል ወይም ደግሞ የወራሹ ወራሾች የእሱን ምትክ ሆነው የወራሹ የውርስ ንብረቱ ተካፋይ ይሆናሉ ማለት ነው። ነገር ግን አውራሹ ሲሞት ያልነበሩ ወይም ደግሞ ውርሱ ሲከፈት ያልነበሩ ወራሾች ደግሞ የመውረስ መብት የላቸውም። ስለዚህ የመውረስ ችሎታ ስለሌላቸው የእነሱ ወራሾችም እሱን መውረስ እንደማይችሉ መገንዘብ ያስፈልጋል ማለት ነው። በመሆኑም እንግዲህ ከዚሁ በሕይወት መኖር ከሚባለው ጽንሰ ሀሳብ ጋር ሶስት ነገሮችን መገንዘብ ያስፈልጋል። የመጀመሪያው ስለ አብሮ ሟቾች ነው። ሁለተኛው ደግሞ የወራሹ መሞት ነው። ሶስተኛው ደግሞ ያልተወለደ ሕፃን ልጅ ማየት ያስፈልጋል። የመጀመሪያውን ስናይ እንግዲህ ስለ አብሮ ሟቾች ነው። አብሮ ሟች ማለት እርስ በርሳቸው ሊወራረሱ የሚችሉ የአንድ ቤተሰብ አባል የሆኑ ማለት ነው። በአንድ አደጋ እና በአንድ ጊዜ የሞቱ ከሆነና ከነዚህም ሰዎች ማ ቀድሞ ሞተ፣ ማ ተከትሎ ሞተ የሚለውን ነገር ማረጋገጥ ባልተቻለበት ጊዜ ይህ አይነቱ ሁኔታ simultaneous death ወይም ደግሞ አብሮ ሟቾች ይባላል ማለት ነው። በመሆኑም እንግዲህ በቴክኖሎጂ ተጠቅመን ወይ በመሳሪያው በቴክኖሎጂ መሳሪያው ተጠቅመን ማ ቀድሞ ሞተ፣ ማ ተከትሎ ሞተ የሚለውን ነገር ማረጋገጥ ሳንችል ስንቀር ወይም ደግሞ ካልተረጋገጠ ሕጉ ያስቀመጠልን መፍትሄ አለ ማለት ነው። በመሆኑም እንግዲህ ሕጉ ያስቀመጠልን መፍትሄ ምንድን ነው ብለን ስናይ እርስ በርሳቸው ሊወራረሱ የሚችሉ ሰዎች በአንድ አደጋና በአንድ ጊዜ የሞቱ ከሆነ እነዚህ ሰዎች አብሮ ሟች እንደሆኑና እነዚህ አብሮ ሟቾች ደግሞ ማ ቀድሞ እንደሞተና ማ ተከትሎ እንደሞተ ማረጋገጥ ባለመቻሉ የተነሳ እርስ በርሳቸው መወራረስ እንደማይችሉና ሁሉም የመጨረሻ ሟቾች እንደሆኑ ያስቀምጥልናል ማለት ነው። ለምሳሌ የአንድ ቤተሰብ አባል የሆኑ እናትና ልጅ ወይ አባትና ልጅ ወይም ደግሞ የሚወራረሱ ሰዎች በጥቅሉ ማለት ነው በአንድ አደጋ፣ ለምሳሌ በጎርፍ አደጋ፣ በመኪና አደጋ ሊሆን ይችላል። በመሳሰሉ አደጋዎች እንግዲህ በሚሞቱበት ጊዜ እነዚህ ሰዎች አብሮ ሟቾች ይባላሉ።